ውድ ተመልካቾቼ እንደምን ቆያችሁኝ? በዛሬው ዕለት ባለፈው ከአንድ ግብፃዊ እውነተኛ ምስክርነት ጋር በተያያዘ ያቀረብኩትና በተቃራኒው ደግሞ እንደዚሁ ከሀገራችን በአባይ ጉዳይም ላይ ይሁን በኢትዮጵያው አጠቃላይ የጋራ ጥቅሞች ላይ ያለውን ጥቅምና ፋይዳ ባለማወቅ በሚደርሱ አንዳንድ የተለያዩ የማንስማማቸው ጉዳዮች ላይ የተነሳ በአጠቃላይ ሀገራዊ ላይ እና በሀገር ላይ ጉዳት ሊያመጡ የሚችሉ አንዳንድ ሀሳቦችን የሚያስተናግዱ ብለን አንድ ቪዲዮ አሳይቻችሁ በዛ ላይ የተወሰኑ ነገሮች ተወያይተን ነበር። የኢትዮጵያው የግብፅና ሱዳን በአባይ ጉዳይ ላይ ያለው ውይይት እንደቀጠለ ነው። ስለዚህ እስካሁን ባለኝ መረጃ አዲስ ነገር የለም። ስለዚህ የአፍሪካ ህብረት ይህን ውይይት በጣም ለረጅም ሰዓት ይዞታልና ምን ላይ መጨረሻ ላይ የሚያወጣው ነገር ካለና መግለጫዎች የሚሰጡ ከሆነ እነሱን አብረን እናያቸዋለን ወደፊት። ለአሁን ግን በዛሬው ዕለት አሁንም ሶስት ነጥቦችን እንዳይሰለቻችሁ ስለምፈልግ በተለያዩ ሶስት ነጥቦች ላይ የተለያዩ ቪዲዮዎች አሉኝ። የመጀመሪያው በጣም ብዙዎቻችሁ ወንድም መሐመድ አልዓሩሲ የጠፋ፣ እንደዚሁም በተለያዩ ቪዲዮዎች ላይ አንዳንድ አደጋዎች ተጋርጠውበታል እና ወይም ተጋርጦብኛል ብሎ አውጇል የሚል የተሳሳተ መረጃ የያዘ ቪዲዮ እየተራገበ ስለነበረ እሱን ተከትሎ በጣም ስጋት የነበረባችሁ የገባችሁ ወንድሞችና እህቶች በዛሬው ዕለት ይህንን ቪዲዮ ለእናንተ ከማድረሴ በፊት በስልክ አናግሬዋለሁ። ያለበትን ሁኔታ አይቻለሁኝ። ትላንትም የት እንደዋለ አውቃለሁ፣ ዛሬም እንደዛው። ስለዚህ ሰላም እንደሆነና ምንም ችግር እንደሌለ እያሳወቅኳችሁ እንደዚሁም በአሁኑ ሰዓት አንድ ለጠቅላላዎቻችን መልእክት ይሆናል ብሎ ያሰበው አንዲት ቪዲዮ ስለለቀቀልን ያንን ቪዲዮ አብረን እናያለን። በአረብኛ ከመሆኑ አንጻር እኔም እንደተለመደው እተረጉምላችሁና ከዛ በኋላ በሌላ ደግሞ አንዲት ጉዳይ መካከል ላይ ሰንቀር አድርገን ወደ ዋናውና የጀመርነው ክፍል አንድ የግብፃዊው ምስክርነት የሚለውን ፕሮግራም እንቀጥላለን። ስለዚህ አሁን በቀጥታ ወደ ወንድሜ መሐመድ አልዓሩሲ መልእክት አመራችኋለሁ።
السلام عليكم أيها الإخوة. فجعت الأمة الإثيوبية اليوم مؤخرا باغتيال أحد رموزها الأوفياء، وأصابنا الحزن جميعا، أصابنا الحزن الشديد لما أصاب في تاريخ أمتنا الأورومية هو
በመጀመሪያ ሰላም ለሁላችሁም ይሁን፣ የአላህ እዝነትና በረከቱ ይድረሳችሁ ካለ በኋላ ሰሞኑን በአንድ ታዋቂ ዘፋኝ ላይ ሀጫሉ ሁንዴሳ ላይ በደረሰው የመገደል አደጋ ሁላችንም በጣም አዝነናል። በተለይም እንደ ኦሮሞ በኦሮሞ ጉዳይ ላይ በጣም ታላቅ ስራ ሲሰራ የነበረ ሰው ከመሆኑ አኳያ እንደ ኦሮሞ ህዝቦች በጣም ተጎድተናል፣ በጣም አዝነናል ይላል።
الفنان هاجالو هنديسا، لقد فجعنا جميعا بوفاة هذا الرمز، وأصابنا الحزن كما ترون كما أصاب الأمة الإثيوبية.
ይህ ሐዘን እኛንም ሆነ ኢትዮጵያኖችን በሙሉ ያጠቃለለ የሆነና አንድ ታዋቂና ለሁላችንም እንደ አንድ መረጃ ወይም ደግሞ እንደ አንድ ታላቅ ናሙና የነበረ ወንድማችንን ነው ያጣ ነው።
وإلى من أراد أن يتغلغل اليوم في صفوفنا وحاول أن يؤجج نار الفتنة وبدأ يتراقص حول هذه النيران، فتأكدوا تماما بأن التي أريقت في بلادنا ستكون دافعا لقوتنا ودافعا لصمودنا.
ይህንን ጉዳይ ተንተርሶ ደግሞ የእኛን አንድነት ለሚበጣጥስ፣ የእኛን አንድነት እና እንደዚሁም ጥንካሬያችንን የሚፈታተኑ የሆኑ አደጋዎችም እየደረሱ ነው። ከዛ ውስጥ በጣም ብዙ ወንድሞችና እህቶችን ህይወታቸውን የቀጠፈ የሆነ በጣም አላስፈላጊ ሁኔታዎች ተከስተዋል። ግን ይህ ሁሉ ለእኛ ከዚህ በኋላ ለጥንካሬያችንና እንዲሁም ከእንደዚህ አይነቱ ዓለም ለመውጫችን በጣም መዘጋጃ እንዲሆነን አደራ እላለሁኝ።
ووحدتنا وتماسكنا، ولن هذه الأعمال الإجرامية التي ألمت بأهلنا اليوم في بلادنا اليوم لن إرادة الإثيوبية الصامدة.
እንደ ኢትዮጵያ ጠንከር ብለን በጋራ አንድ ላይ መሄድን የሚያስት የሆነና እርስ በርስን መገዳደልን፣ እርስ በርስን መጠቃቃትንና መጠላላትን የሚያመጣ የሆነ አካሄድን ሁሉ ርቀን ጥሩ የሆነ እና አጠቃላይ በአንድ ላይ ሆነን ወደ ተሻለ ነገር ለመሄድ መሞከር አለ።
إلى من يتراقصون من خلف الكواليس ويهللون ويمجدون ما حصل فتنة مؤخرا في بلادنا، نقول لهم إننا كما توحدنا في معركة عدوة وأخرجنا العدو الغاصب
ምናልባትም ይህንን አሁን የተፈጠረችውን አጋጣሚ ይዞ በተለያየ የውጭው ዓለም ላይ ደስታውን የሚገልጽ የሆነና የሚጨፍር ወይም ደግሞ በዚህ በተፈጠረው አደጋ የራሱን ሌላ አጀንዳ የሚያራምድ የሆነ ሰው በሙሉ ይወቀው። እኛ ከዚህ በፊትም በእንደዚህ አይነትም ሆነ በሌሎች ጉዳዮች ሁሉ ብናልፍም እንኳ ከአድዋ ጦርነት ይማሩ ዘንዳ በአድዋ ላይ አንድ ሆነን የጋራ ጠላትን እንዳሸነፍነው ሁሉ አሁንም አንድነታችንን ከዚህ ልናውጅለት እንሻለን።
الذي أراد أن يحتل بلادنا وتوحدنا وأرينا كيف أن العالم، كيف أن إثيوبيا لا تقبل ضغوط العالم لتمزيقها.
በምንም መልኩ ወደ ኢትዮጵያነት ስንመጣና እንደ አጠቃላይ ስንመጣ የመገንጠል፣ እኛን የመለያየት ዓላማ ያለውና እንደዚሁም ከዚህ በፊትም እኛን ሊወርን የመጣውን እንደመለስንና እንዳሸነፍነው ሁሉ አሁንም ይህ አይነቱን አካል ከማሸነፍ ወደኋላ አንልም፣ በጋራ እንሆናለን።
إثيوبيا متماسكة بقوة إرادتها بعد الله سبحانه وتعالى.
በአላህ ፍቃድና እንደዚሁም በራሷ ባላት የጋራ ታሪክ አንድ ሆና እንደዚህ አይነቱን ጠላት ማሸነፍ አያቅታትም።
فلا تصطادوا في المياه العكرة، فإننا اليوم ليس كالبارحة، إننا اليوم سنظل نحافظ بإذن الله على كرامة أهلنا وعلى كرامة بلادنا.
እንደ ወትሮው ሁሉ ራሳችንን እንደጠበቅነው በመሀል በሚፈጠሩ በአንዳንድ ችግሮች ምክንያት ደካማ እንደሆንን እንዳያስቡ፣ በማይሆን ቦታ ላይ ውሃ ወይም አሳ በማይጠመድበት ቦታ ላይ አሳ ለማጥመድ እንዳይሞክሩ ይላል፣ ወይም በተበላሸ ውሃ ላይ።
التي تستحق منا كل خير. اليوم نحن نتطلع إلى هذه المشاريع العظمى التي نحقق بها السعادة لأجيالنا، وإذا بالمجرمين هؤلاء الموتورين الذين يحاولون أن يمزقوا هذه الصفوف المتماسكة، اليوم يخيبهم الله سبحانه وتعالى.
በማንኛውም ሁኔታ በተለይም የእኛን ሰላም እና ሀብት ብልጽግና ሊያመጣ የሚችል የሆነ የተያያዝነው የሆነው የህዳሴው ግድብን የመሰለና ሌሎችም የእድገት ጎዳናዎችን ሊያደናቅፍ የሚሞክር ማንኛውም አካል ቢመጣና ቢኖር ያ አካል የደከመና እንደዚሁም ደግሞ የተሸነፈ መሆኑን ይወቀው፣ እየተሸነፈም ነው ይላል።
إذا بهم اليوم يتراقصون فرحا بما يحدث في إثيوبيا. اليوم إثيوبيا بخير بفضل الله عز وجل، وستنتصر على كل من أراد التدخل في شؤونها الداخلية.
በሚያዩት ነገር ለጨፈሩ፣ ለደነሱና ላጨበጨቡ ሁሉ እላቸዋለሁኝ ነገሮች ተረጋግተዋል። ሁሉ ነገር ወደ ቦታው ተመልሷል። አሁንም ይመለሳል። እንዲሁም ለጀመርነው ነገር ላይ በጥንካሬ እንቀጥላለን፣ ወደ ኋላ የለም።
أقصد هنا الأطراف التي وصفقت لهذه الأحداث، أقول لهم: وتجلدي للشامتين أريهم. عذرا إليكم، أقول أريهم أنا ولا أقول أني، أنا لريب الدهر لا نتضعضع. في أمان الله وتحيا بلادنا.
በአጠቃላይ ለእኛ ክፉ ለሚመኙ ሰዎች ይህን እላቸዋለሁ ብሎ በጣም ቆንጆ የሆነ የአረብኛ ግጥም ነው ያሰማን። ግጥሙ አጠቃላይ መልእክቱ ማንም በእኛ ሀዘን ላይ ተረማምዶ ደስታን ለማግኘት ያልተፈለገን አጀንዳ ለማራመድ የሚፈልግ ሁሉ በኪሳራ አይዞህ እለዋለሁኝ፣ ፈጽሞ አይሳካልህም ነው የሚለው። እናም ኢትዮጵያ ሁሌም ህይወቷ ይዝራ፣ ህይወቷ ከፍ ይበል ብሎ በዚህ አይነት መልኩ እንግዲህ መልእክቱን አስተላልፏል። ዛሬ የተላለፈ መልእክት ነው። እናም ወንድሜ መሐመድ አልዓሩሲንም በዛውም በሰላም መሆኑንና ሙሉ የሆነ ሰውነቱን እንዳለ እንድታዩትም ያክል ነው ይህንን መልእክት እንድታዩት የፈለግኩት። እንግዲህ ለኢትዮጵያ መልካምን የሚያስብ፣ መልካምን የሚሰራ፣ የሚጥር እንዳለ ሁሉ በዛው ልክ ደግሞ የኢትዮጵያን ሽንፈት፣ የኢትዮጵያን መገንጠል፣ የኢትዮጵያን መበጣጠስ የሚፈልግ አለ። ሁልጊዜ ሀቅና ባጢል ወይም ሀቅና ስህተት፣ ውሸትና እውነት ትግል ላይ ናቸው። ከዚህ አንጻር ከዛ ከምናውቃቸው ከግብፁ ዓለም ደግሞ ዛሬ እንደ አንድ ምሳሌ የኢትዮጵያን መገንጠል፣ የኢትዮጵያን ለሁለት መከፈል ወይም ደግሞ ባለፈው በሰራነው ቪዲዮ ላይ እንዳሳየዋችሁ ያ ግብፃዊው ራሱ ምስክርነት የሰጠበት የሆነው የውጭው ዓለም ኢትዮጵያ ላይ ያላትን ማንኛውም የተፈጥሮ ጸጋ ተጠቅማ የምትፈልገው እርከን ላይ እንዳትደርስ የማይፈነቅሉት ድንጋይ የለምና ከዛ ውስጥ አንዱን ዛሬ ሳብ አድርጌ ደግሞ ላሰማችሁ ፈለግኩኝና እስኪ እንከታተለው። ይሄ ደግሞ ምን ይላል?
تعرف إيه انت عن بني شنقول؟ تعرف ان بني شنقول بتدافع عنك وانت ولا انت هنا؟ بني شنقول بتدافع عن حقك في كوباية المية اللي بتشربها دي. مش عارف مين بني شنقول؟ تعال عشان أقول لك.
ለመሆኑ ቤኒሻንጉል የሚባለውን ህብረተሰብ ታውቀዋለህ? ቤኒሻንጉል ማለት ያንተ ይህ አሁን ልትነጠቀው የፈለግከውን የአንድ ኩባያ ውሃ ሊከላከልልህ ሊሰጥህ የሚችል አካል ነው። ልትተዋወቀው ከፈለክ ና ላሳይህ ብሎ ወደ ቤኒሻንጉል ይወስደናል።
بني شنقول مواطنين عرب مسلمين سودانيين الأصل، لكن في
ቤኒሻንጉል ማለት መሰረታቸው ሱዳናዊ የሆኑና ሙስሊም የሆኑ ህብረተሰቦች ናቸው።
وقت دخول الإنجليز والمصريين السودان حصلت مفاوضات مع الاثيوبيين. خدوا
በእንግሊዝ የቅኝ ግዛት ጊዜ ከሱዳንና ከኢትዮጵያ ጋራ ስምምነት ተደርጎ ከሱዳን ተቆርሰው ወደ ኢትዮጵያ የሄዱ ህብረተሰቦች ናቸው።
حتة من السودان اسمها بني شنقول، بشرط انكم تسحبوا قواتكم يا اثيوبيين من مناطق تانية مهمة، وبشرط
በተለያዩ ሌላ በጣም ወሳኝ የሆነ ቦታ ላይ የተቀመጠው የኢትዮጵያን ኃይል ለማስወጣት እንደ ጉቦ ተላልፈው የተሰጡ ሰዎች ናቸው።
تاني هو عدم إقامة سدود على النيل وعمل
በዚህም ብቻ አላበቃም። በአባይ ወንዝ ላይ ምንም አይነት የልማት ስራ እንዳትሰሩ ቃል ግቡ በሚል በዚህ አይነት መልኩ የስምምነት ወረቀት የተፈራረሙበትና አንዱ አካል የሆኑት
معاهدة 1902 وده
ይህ ስምምነት በ19 ወይም በ1902 በዳግማዊ ምኒልክና በእንግሊዝ መካከል የተፈረመ ነው ብለው በተለያየ መልኩ በዚህ አይነት መልኩ document ኡን የሚያሰራጩት ነው።
نص المعاهدة اللي سلم بيها الإنجليز أراضي سودانية لأثيوبيا، زي ما بنقول كده عطاء من لا يملك لمن لا يستحق.
እናም የሌላቸውን ለሌሎች በመስጠት የስምምነት ሂደትን ያደረጉት የነዚህ የኮሎኒዝም ወይም ደግሞ የቅኝ ግዛት አገሮች ናቸው።
ولأن الأرض سودانية والسكان عرب مسلمين
ያ አገር የሙስሊሞች ነው፣ የሱዳኖች ነው። እናም አረብ ናቸው።
اعترض سكان بني شنقول. إيه يا جماعة انتوا بتتفقوا على أرضنا ومصيرنا؟ مش موافقين إحنا.
በዛ ጊዜም ይህ መሬታችን ነው፣ እኛም የምንኖርበት ራሳችን ነን፣ በእኛ ላይ ለምን ትስማሙባላችሁ ብለው ተቃውሞ አሰምተው
عرب مسلمين من أصل سوداني، واثيوبيا
ምክንያቱም አረቦች ናቸው፣ ሱዳን የመሰረታቸው ሱዳን ነው፣ ሙስሊሞች
كمان عارفه ان الأرض متاخده تخليص حق مع الإنجليز والمصريين، فبقت
ስለዚህ ጉዳዩ ግብፅና እንግሊዝ ኢትዮጵያን የተለያዩ ጥቅማ ጥቅሞችን ለማግኘት እነሱን ፊዳ አረጓቸው ይላል።
تعاملهم كمواطنين درجه تانية. بدا سكان شنقول التمرد
ግን ኢትዮጵያ እነዚህን ሰዎች በሁለተኛ ደረጃ አድርጋ እያስተዳደረችው ያዘቻቸው።
ورفض المهزلة واحتلال اراضيهم، وكانت
በጣም ብዙ ጊዜ መሬታቸውን መውሰድ ብቻ ሳይሆን እነሱም ላይ ጥሩ ያልሆነ ነገር ይሰራባቸው ነው።
مطالبهم متمثلة في حاجتين: العودة باقليمهم إلى الأراضي السودانية على أساس ان اراضيهم وشعبهم جزء لا يتجزأ من السودان. طبعا
የእነሱ ጥያቄ ወደ ሀገራቸው እንደነበሩ መመለስና
قوبل هذا الطلب بالعنف. طب بلاش العودة، ادونا حكم ذاتي في إطار الدولة الاثيوبيه. وطبعا
ግን ሌላው ደግሞ ጥያቄም በሁለተኛ ዜጋነት ከመታየት ይልቅ በዚሁ በኢትዮጵያ ውስጥ ግዛት ውስጥ ሆነን ራሳችንን በራሳችንን እናስተዳድር የሚልም ጥያቄ ጠይቀው ነበር። እሱም ተቀባይነት አላገኘም።
المطلب ده كمان قوبل بالقوة والعنف. وعلى مدار
በተቃራኒው በኃይልና እንደዚሁም በመጥፎ ሂደት ነበር ያለፉት።
أكثر من 100 سنة سلك أحرار بني شنقول طريق النضال من أجل حريتهم
ከዛ በኋላ ግን ለ100 ዓመት ያህል የቤኒሻንጉል ታጋዮች ተፈጥረው ለነጻነታቸው መታገል ጀመሩ ይለናል።
واستقلالهم وهويتهم العربية والإسلامية. دفعوا
ይሄም ትግላቸው የነበረው እስልምናቸውንና እንደዚሁም የራሳቸውን ነጻነት ለማወጅ ነበር ይለናል።
خلالها مئات الشهداء والمعتقلين أمام
በዚህም በመቶዎች ብዙዎች ተሰውተዋል።
تنكيل وبطش القوات الإثيوبية المحتلة للإقليم اللي
የዚህን ክልል የተቆጣጠረችውም የወረረችው ኢትዮጵያ ደግሞ እነሱን በተቃራኒው በደንብ አድርጋ ታሻቸው ነበር።
كانت بتحرقهم أحياء وما بتفرقش ما بين راجل أو طفل أو ست. عشرات
ልጅም ህፃንም አትልም፣ ሌሎችም እንደዚሁ ከነ ህይወታቸው እስከ ማቃጠል ድረስ የደረሰ ግፎች ሁሉ ትሰራባቸው ነው።
الصور والفيديوهات اللي بتوثق مجازر ضد مواطنين عزل، مجازر ما تقلش في بشاعتها عن اللي بنشوفه في بورما وسوريا وفلسطين.
በተለያዩ በቦርማ በመሳሰሉት የምናያቸው አይነት ቪዲዮዎች እና ፎቶዎች በእነሱም ላይ የተሰሩ አለን ይዘናል ይላል።
الفرق ان بني شنقول في غيابات افريقيا مع تعمد تعتيم
ልናቃቸው ይህን ነገር ዓለም በሙሉ አላወቅም፣ አልሰማም፣ እኛም አልሰማንም፣ እሱ ብቻ ነው የሰማው። ስለዚህ ለዚህ ደግሞ ምክንያት መስጠት አለበት። እዛ ጋባ ወይም ጫካ ውስጥ ያሉ ህብረተሰቦች በመሆናቸው ምንም አይነት የሚዲያ ሽፋን አላገኙም ነበር ይላል።
مصري سوداني عربي، وما كانش قدام بني
እነሱ ሱዳኖች ናቸው፣ አረቦች ናቸው፣ ኢትዮጵያኖች ማለት ቤኒሻንጉሎች ናቸው።
شنقول الا النضال المسلح على فتراته على قد إمكانياته، في حين ان
ስለዚህ በቻሉት መጠን ባገኟት መሳሪያ ትግላቸውን ተያይዘው ነው።
السلطات المصرية والسودانيه تخلت عنهم تماما.
የሱዳንም ይሁን የግብፅ ኃይል ግን ሙሉ በሙሉ ለነሱ እንትናቸውን አልሰጧቸውም ነበር፣ እርዳታቸውን አልሰጧቸውም ነበር።
أثناء فترة نضالهم. طب والسودان يتخلى عن اراضيه ليه؟ البشير ما
ግን ለምንድን ነው ሱዳንስ ከመሬቱ ይህን ነገር ችላ ያለው ብለን ካልን አልበሺር ከኢትዮጵያኖች ጋር እየተሞዳሞደ
سكت ليه؟ عادي يا نجم، المصالح بتتصالح، بس
ምክንያቱም ብዙ ጥቅማ ጥቅሞችን እያገኘ ዝም እንዲል ተደርጎ ነው።
هنا بقى المصالح شخصية. فتح ملف بني شنقول هيفتح عليه عداء هو مش قده في الوقت
ስለዚህ የቤኒሻንጉልን ፋይል ከፈትኩ ካለ እንዳለ የኢትዮጵያና የአፍሪካ አጠቃላይ አንዳንድ ጥቅማ ጥቅሞቹ ይቀሩበታል።
اللي عاوز يخطب فيه البشير ود اثيوبيا اللي فيها الاتحاد الافريقي، ومحاولة منه لكسب ود المحكمة الجنائية الدولية، ومستعجب ليه؟
ምክንያቱም እሱም ራሱ የተለያዩ ግፎች ስለሚሰራ የራሱን እንዲሸፈንለት ይፈልጋል። በተጨማሪም ከአፍሪካው የህብረት እንዲካተትና በዛም በዚህም ብሎ ከኢትዮጵያ ጋር ያለውን ግንኙነት እና ከግብፅም ጋር እንደዛው ማሳመር ይፈልጋል።
عادي السودان سايب بني شنقول زي ما مصر سايبه تيران وصنافير وام الرشراش، حكام بيبقى ليهم مصالح وبتتصالح.
ስለዚህ በግብፅም በሱዳንም በሌሎችም ሀገሮች ባለስልጣኖች እንደሚጠቃቀሙት ሁሉ ተጠቃቅሞ እነዚህን ሰዎች ችላ።
لكن عايزك تتعرف على طبيعة مواطني بني شنقول اللي هي
ስለዚህ የእነዚህን ህዝቦች ግን የባህሪያቸውና ሁኔታቸውን ማወቅ ከፈለክ ይኸው ላሳይ።
الطيبة والتمسك بهويتهم الإسلامية.
በጣም ጥሩ የሆኑ በራሳቸው የድሮ ባህላቸው ተያይዘው የሄዱ ናቸው ይላል።
اتعرف عليهم أكتر وشوف إهمال العالم العربي والاسلامي ليهم. الإقليم
ብዙ የሙስሊሙና የአረቡ ዓለም እንዴት ችላ እንዳላቸውም በዛው ታያለህ።
المسلم اللي محتاج محفظين للقرآن وبناء مسجد جديد ليهم.
እዚህ ጋር አንድ ሙስሊም ታገኛለህ። መስጊድ ለራሱ ይፈልጋል፣ ቁርአን የሚያስቀራቸውን ልጆቹን የሚያስቀምጥበት ቦታ ይፈልጋል። ግን የሚረዳው የለም።
محتاجين لخلاوي بتاعة القرآن ومشايخ القرآن وحفظة بتاعة القرآن. أيضا المسجد اللي بتشوفوها دي مسجد مبني يمكن 38 سنة.
ከ38 ዓመት በፊት የተገነባ ይቺ ትንሿ መስጊድ እንጂ ሌላ የለንም። ቁርአን የምናስተምርበትም የመሳሰሉት ማንኛውም መድረሳዎች ወይም መማሪያ ቦታዎች የሉንም።
من أسست واقف على الحالة دي.
امال الرز السعودي والخليجي يا أخويا ده بيه؟
ታዲያ የኸሊጆች ወይም የገልፉና የሳውዲ ሩዝ አካባቢ የሚዘራው ምን የሚለው የት ሄደ?
بيروح فين يا جدع؟ بقول لك مسلمين وسودانيين بيتكلموا عربي زي وزيك عادي. تعال
እነዚህ ሙስሊሞች እኮ ማለት እንደኛው አረብኛ የሚያወሩ ያንተው አይነት ሰዎች ናቸው ይለናል።
شوف في رمضان والستات في بني شنقول بتجهز الفطار، مش
እያቸው በረመዳን ለፍጡር የሚያዘጋጁትን የምግብ አይነት ሁኔታና እንዴት እንደሚመገቡ ምን
لأسرة، لا، العادي ان كل
ለነገሩ ለራሳቸው ብቻ የሚበሉ አይነት አይደሉም። ልክ እንደ ሱዳኖቹና ሌሎችም ሀገሮች ባህል ምግባቸውን አውጥተው ውጭ
الجيران بيفطروا في رمضان مع بعض متمسكين
አንድ ላይ ነው የሚበሉት ከህዝቦች ጋር።
بهويتهم الإسلامية رغم الاضطهاد.
ይህም የእስላማዊና የባህላቸውን ማጥበቅና እሱን እንደያዙ መሆናቸው ነው።
والتنكيل والتهميش.
هنا في
ይህ ታዲያ እነሱን ችላ ማለትና ወደ ዳር መጣልን ደግሞ እናያለን።
بني شنقل شهر رمضان الكريم يعني يطرح الحياة الاجتماعية، المسلمون يعني يوحدوا صفوفهم، وأثناء الفطور كمان الجيران يفطرون.
በረመዳን የቤኒሻንጉል ሙስሊሞች አንድ ላይ ተባብረውና አንድ ላይ እየተደጋገፉ የሚኖሩ ሰዎች ናቸው። በጋራ ነውም የሚያፈጥሩት ይለናል።
بعض إلى بعض.
انت ما كنتش تعرف ان المنطقة دي فيها اخواتك السودانيين المسلمين وان أرضهم محتلة الا لما
እንግዲህ አንተ በዚህ አካባቢ አረብ የሆኑና ሙስሊም የሆኑ ወንድሞች እንደነበሩ አታውቅም። አሁን ግን አውቀሃል።
بدأت مشكلة سد النهضة. عارف ليه؟ لأن السد اتبنى على أرضهم،
አሁን ደግሞ እንደምታየው የግድብ ችግር ገጥሞናል። እንግዲህ እስከዛሬ ድረስ ትዝ ያላሏቸውን ወንድሞች ነው አሁን የሚያነሷቸው።
على أرض بني شنقول، رغم انهم بقالهم أكتر من قرن بيصرخوا ولا مغيث. دلوقتي بني شنقول واقفين بقوة ضد تشغيل السد اللي اتبنى على أرضهم.
ስለዚህ በአሁኑ ሰዓት እነዚህ ሰዎች ከተገደበው ወይም በአገራቸው ላይ በመሬታቸው ላይ የተሰራውን የግድብ ሂደት በተመለከተ ከጎንህ ቆመው ሊረዱህ የሚችሉ ሰዎች ናቸው።
المحتلة. وأصدرت تضامنية بني شنقول بيان بتطالب فيه المنظمات والهيئات غير الحكومية والحقوقيين والناشطين والفنانين والمحامين وكل من ليه صوت في إيصال صراخهم واسترداد حقوقهم من
እንግዲህ ከዚህ በኋላ ያለውን ውሸት በጣም መሸከም የሚያቅት አይነት ነው እና እነዚህ ሰዎች እንደተዘጋጁ፣ ጦር እንዳዘጋጁ፣ የሚረዳቸው ብቻ እንደሚፈልጉና ይህንን አገራቸውንና በአጠቃላይ ግድቡንም ጭምር ነፃ ለማውጣት ትግል ውስጥ መሆናቸውን ይነግረናል። ብቻ ከዚህ በኋላ ያለውን ባትሰሙት ይሻላል ብዬ እዚሁ ላቆመው እችላለሁ። ምክንያቱም በጣም በጣም እንዲህ አይነት እንግዲህ በጸጥታው ምክር ቤትም ሆነ በተባበሩት መንግስታቱም እንዲሁም በአፍሪካው ህብረት ላይም ቃል እየገቡ ያሉትና ሁሉም እንዲህ አይነት ውሸትና ምንም ለዚህ አካባቢው ሰላም የማያመጡ የሆኑ አንዱ በአንዱ ፖለቲካ እየገባ መፈትፈት፣ አንዱን ተቃዋሚ ደግፎ ሌሎችን ማጥቃት ምናምን የሚለው ነገር ይህ ወንድማችን አሁን ከዚህ ፕሮግራም ቀጥሎ የምናቀርበው ወንድም መጅዲ ኸሊል በነገራችን ላይ በስልክ አናግሬው ነበረ እና በጣም ደስተኛ ነው። እንደውም አንድ ጊዜ አብረን ቀርበን ልንወያይ እንችላለን። ለኢትዮጵያውያኖች የግብጾችን ሸፍጥም ሆነ የግብጾች ስህተቶችን በሙሉ እኔ ልነግራችሁ ዝግጁ ነኝ። እንዲሁም ደግሞ መካከለኛና ሁላችንም ሊያስማማ ይችላል የሚሉ ሀሳቦችን አብረን ማንሳታችንና መወያየታችን በጣም አስፈላጊ ነው በሚል ውይይት አድርገናል። እስኪ ሁኔታዎች ከተመቻቸው አንድ ቀን ይመጣል ብዬ አስባለሁ። ለማንኛውም ወደሱ እንሄዳለን። ባለፈው ውይይታችን ከዚህ ሰው ጋር የነበረው በተለያዩ የግብጾች ከኢትዮጵያ ጋር የነበራቸው ስትራቴጂ፣ በሰላም ፋንታ ሲያደርጉ የነበረው ሰላምን የሚያከሽፉ የሆኑ በጣም ብዙ ነጥቦች፣ እንደዚሁም ደግሞ በተለያዩ ጊዜያቶች ኢትዮጵያ እንዳትለማ ሲሰሩና ሲያደርጉ የነበሯቸውን አንዳንድ ድርጊቶች በሙሉ በግልጽ እያወጣ ሲነግረን ነበረ። ወደ ስድስት ነጥቦች ጠቅሶልናል። ከዚህ በኋላ እሺ ችግራችንን ለመፍትሄ ለማብቃትና ችግሮቻችን አስወግደን መፍትሄ ብለን የምናመጣቸው ነገሮች ወይም የምናቀርባቸው ነገሮችስ ምንድን ናቸው ብሎ በራሱ እይታ መፍትሄ ናቸው የሚላቸውን ነገሮች ሊያቀርብልን ነው። እስኪ ወደሱ ላምራችሁ።
ما ندخلش أكتر، هندخل في الحلول مباشرة، لأن ده النقطة الأساسية اللي مطروحة فيما يتعلق بسد النهضة.
እንግዲህ ስድስት ችግሮችን ብሎ ባለፉት ንግግሮቹ አስምሮልናል። አንደኛ ኢትዮጵያን መናቅ፣ ሁለተኛ በጉዳዮቿ ገብቶ መፈትፈት፣ ሶስተኛ በጦርና በመሳሰሉት ማስፈራራት፣ አራተኛ የልማት ስራ በፍጹም እንዳይሰራና ሊሰራም የሚያስብ አካልን በሙሉ መምታትና አምስተኛ የሀገር ውስጥ ያሉ ማንኛውም ተቃዋሚዎችን በመደገፍ ሀገሩን ማዳከም፣ እንደዚሁም ደግሞ ማንኛውም የስምምነት ሂደቶችን በሙሉ ማፈራረስ እና ሌሎችም ነጥቦችን ጠቅሶ ነበረ ያቆም ነው። ስለዚህ ይህንን ሁሉ ትታ ግን በሰላም ብትሄድ፣ ከኢትዮጵያ ጋር ብትግባባ፣ አንድ ብትሆንና ነገሮችን ሁሉ አብረን ብንሰራቸው አሁን ካለውና እየተባዛ ከሄደው መጥፎ ከሆነው ስሜት ውስጥ አንወድቅም ነበረ ብሏል። እስኪ በሱ በኩል ይሄ ነው መፍትሄ ብሎ የሚያመቅራቸውን ነገሮች ደግሞ እንስማ።
إيه الحلول اللي مطروحة؟ إيه الحلول اللي ممكن مناقشتها؟ في أربع، أو مش هسميها الحلول أو الوسائل. الحلول من وجهة نظر مصر، الحلول من وجهة نظر مصر أو
የመጀመሪያው በግብጽ በኩል እንደ መፍትሄ ተደርገው የሚነገሩና የሚሆኑ ነገሮችን እስኪ እናንሳቸው ነው የሚለው።
هيكون فيها حلول من وجهة نظرنا إحنا يعني. الحل الأولاني الحل القانوني. الحل القانوني ان مصر تذهب إلى القضاء الدولي ضد اثيوبيا للاحتفاظ بحصتها في المياه 55.5 بناء وان لها الفيتو الأساسي فيما يتعلق باي منشآت على السد بناء على اتفاقية 1902 و
የመጀመሪያው ወደ ህግ እሄዳለሁ ብላ የምትላቸውና ህግ ይከበርልኝ ብላ የምትለው ነገር ነው። እነዚህ ግን አብዛኛዎቹ ህጎቹ ምናምኖቹም የተሰሩት በ1902፣ በ1929፣ በ1959 በፊት በተለያዩ እንግዲህ ጊዜ የተደረጉ የነበሩ ህጎች ናቸው።
1929 و 1959. مؤكد ان مصر ستخسر، مؤكد ان مصر
እና ይሄ ደግሞ በእርግጠኝነት ግብጽ የምትከስርበት የሆነ አካሄድ ነው የሚሆነው። ለምን?
اتفاقية 1959 هي اتفاقية غير معترف بها لأنها بين مصر والسودان لتقسيم الحصص المائية، ودي ملهاش أي
የመጀመሪያው በ1959 የተደረገው ስምምነት ህጉ ምኑም የረቀቀው ከሱዳንና ከግብጽ ጋራ ሁለቱን ብቻ ውሃውን ለመካፈል ያደረጉት ስምምነት ነው። ኢትዮጵያ እዛ ውስጥ አልነበረችም፣ አልፈረመችም፣ አታውቀውም። ይሄ አንድ ነው።
قيمة أمام القانون الدولي فيما يتعلق بدول حوض النيل. الاتفاقيتين التانيين اللي 1902 و 1929 القضاء الدولي بيقول أي معاهدات تمت تحت الاستعمار لا يعتد بها حاليا، وهي
ሌላው በ1929 እና በ1902 የተስማሙት ስምምነትና በዛ ጊዜ የሰፈረው ህግጋቶች ምናምን ከሆነ ደግሞ በአሁኑ ባለው የዓለም ህግ የውሃ ህግ መሰረት ደግሞ ማንኛውም በእንግሊዝ፣ በፈረንሳይ፣ በሌሎችም ሀገሮች በቅኝ ግዛት በተያዙ ጊዜ የተደረጉ ስምምነቶች ሁሉ ቦታ የላቸውም ነው የሚለው።
تمت تحت الاستعمار البريطاني فلا يعتد بها على الإطلاق.
ስለዚህ በፍጹም ተቀባይነት የሌለውና ፈጽሞ የሚያዋጣም አይሆንም።
في القانون الدولي. الحاجات الوحيدة اللي الفقه القانون الدولي بياخد فيها فيما يتعلق بفترة الاستعمارية هي الحدود، لأن قالوا لو عملنا منازعات على الحدود مش هتبقى حروب كل الوقت، فالحدود اللي حددتها الاستعمار بياخذ بها القانون الدولي فيما يتعلق. أما
በዚሁ ልክ እነሱ ሁልጊዜ እኛ ይህንን በምናነሳበት ወቅት የሚሏት ነገር ነበረች። ከዚህ በፊት አንድ እኔ ከተወያየሁት ሰው የገጠመኝ ነው። በ1959 እና በ1902 ላይ የተደረገውን የውሃ ላይ ስምምነት የማትቀበሉ ከሆነ እንደዛው በአሁኑ የሚያወሩትን ስለ ቤኒሻንጉልም ስለምን የሚያወሩት ነገር ላይ እሱንም እንደዛው ልትቀበሉ አይገባም፣ ስለዚህ መልሱ ሀገሮችንና የሚሉት ነገር አለ። ግን የዓለም ሕግ ስምምነት ግን የሚለው ምንድን ነው? ሌሎችን ስምምነቶች በሙሉ አይቀበልም፣ ተሽሯል፣ በእንትን ሲቀር ይላል፣ በድንበር ክልል ሲቀር። ምክንያቱም የድንበር ክልሉ የተሰመረው ግን በቅኝ ግዛቶችም ቢሆን እንኳን በዓለም ስምምነት መሰረት በዛው እነሱ በተስማሙበት ነው የሚቀረው ማለት ነው። ስለዚህ ችን በጣም ወሳኝ የሆነችና የማናቃትን ነገር በዛው እየነገረን ነው። ይሄ በነገራችን ላይ ይህ ሰው ቀላል ሰው አይደለም። በአሜሪካ በዚህ በዋይት ሀውስ ወይም ኮንግረስ ውስጥ ቢሮ ውስጥ የሚሰራ ታላቅ ሰው ነው። Researcher ነው። በአልጀዚራ ለራሱ ነው የነገረኝ ይህንን ዛሬ ማለት ነው። በአልጀዚራ ከ100 የሚበልጡ የሆኑ የ research ላይ የተመሰረቱ የሆኑ ውይይቶችን አድርጓል። እንደዚሁም ለምሳሌ እንደ አልጀዚራ ላይ በጣም ታላላቅ ፕሮግራሞች የሚባሉ በጣም ትልልቅ ሰዎችን የሚያቀርቡበት እንደ አልኢትጃህ አልሙዓኪስ የሚባል በሁለት ተቃራኒ ታላላቅ ሀሳቦችን ይዘው መጥተው የሚፎካከሩና የሚያወሩ ሰዎችን የሚያቀርቡበት ማለት ነው። ስለዚህ ማንም መጅዲ ከሊል ብሎ ጽፎ አልጀዚራ ሲጽፍ መዓት ቪዲዮዎች ነው የሚወጡት። ከ500 በላይ የሆኑ ቪዲዮዎችን ሰርቷል፣ በውይይቶች አድርጓል። ስለዚህ ከእንደዚህ አይነት ሰው ነው እንግዲህ እንደዚህ አይነት information የምናገኘውና ቀላል information ኖች አይደለም።
غير ذلك من معاهدات تمت تحت الاستعمار الغربي لهذه المنطقة لا يعتد بها أمام القانون الدولي.
ስለዚህ ከድንበር ክልል ውጭ ያሉ ማንኛውም ስምምነቶች ግን በዓለም አቀፉ ስምምነት ውስጥ ተቀባይነት የላቸውም፣ including ማለት ውሃንም ጨምሮ።
أما فيما يتعلق بقى في اتفاقيتين بس ممكن مصر تروح بيهم فيما يتعلق بالمجادلة مع اثيوبيا، هي اتفاقية 1993 اللي
1393 ማለት በ1939 ላይ፣ sorry፣ 93 ላይ፣ በ93 የተደረገ አንድ ስምምነት ምናልባት የሚያወጣት አለ አንድ።
وقعها رئيس وزراء اثيوبيا مع الرئيس المصري مبارك 1993.
ይሄ በሑስኒ ሙባረክና በ رئيس الوزراء ወይም በጠቅላይ ሚኒስትር መለስ ዜናዊ መካከል የተደረገ ስምምነት።
وإعلان المبادئ 2015.
ሌላው ደግሞ በ2015 የመሰረታዊ ስራዎች በግድቡ ዙሪያ ላይ የተደረጉት ስምምነቶችን እሱን ሁለቱን ብቻ ነው ያለው።
وكلاهما كلام مطاط وعام فيما يتعلق
ሁሉም ደግሞ በጣም ሰፊ የሆኑና ማንም ሰው ይሄ ነው ይሄ ነው ብሎ ሊይዝባቸው የሚችሉ የሆኑ ጥቅልል ያለ ህግ የለባቸውም።
بمنع الضرر. منع
በአጠቃላይ የሚያሰምሩትና የሁሉንም ስናነበው የሚሰጠን ውጤት ጉዳት ማድረስ የለም የሚለው ላይ ነው። ስለዚህ ጉዳት ማድረስ የሚባል ነገር እንዳይኖር ነው የሚያስቀምጡት። ስለዚህ ጉዳት አላደርስም ባለ አካል ማንኛውንም ነገር መስራት ይችላል።
الضرر ده عليه خلاف كبير.
ይሄ ደግሞ ጉዳት የሚለው ነገር ላይ ደግሞ እያንዳንዱ የራሱ የሆነ ትርጉም
يعني إيه منع الضرر؟ منع الضرر بتفسره مصر ان ما تقلش حصتها عن 55 ونص
ለምሳሌ ግብጾች ጉዳት እንዳይደርስብን የሚለውን ሲተረጉሙት 55.5 ቢሊየን ሜትር ኪዩብ ውሃ እንዳይቀንስባቸው፣
مليار متر مكعب. منع الضرر بتفسره اثيوبيا بشكل مختلف،
በኢትዮጵያ በኩል ደግሞ ራሱኑ በሌላ መልኩ ተርጉ
انك انت لا تضرني ولا أنا اضرك، وبالتالي
ምንም አይነት ጉዳት ሳላደርስብህ ማልማት የሚለውን
منع الضرر عن جميع الأطراف، ان تبقى في توزيع عادل للمياه.
እንደዚሁም ውሃውን ደግሞ እኩል ሁላችንም በሚገባን መልኩና ለሚያስፈልገን ያህል እንጠቀም ብላ ነው ኢትዮጵያ የምትፈስረው ወይም የምትተረጉመው።
اثيوبيا بتفكر، أنا بقول اللي بيحصل بالظبط، سواء مع مش يعني باختصار شديد الواقع، عشان الواقع انكم ما بتسمعوش، المصريين ما بيسمعوش الا طرف واحد، بيسمعوا نفسهم بس.
ዋናውና ትክክለኛውን ነገር ከኢትዮጵያም ከሌሎችም መስማት ግድ ነው። ግን ግብጾቹ አካባቢ የሚታየው ነገር እራሳቸውን እንጂ አይሰሙም እና ይሄ ነገር መስተካከል አለበት።
ومش عاوزين يسمعوا الطرف الثاني، ما بيسمعوش اللي بيحصل ولا حتى الأطراف ولا دول حوض النيل ولا
ሌላው ቀርቶ ሌሎችም የአባይ መነሻ የሆኑ ሀገሮችን እንኳን አይሰሟቸውም።
الاتحاد الأفريقي، بيسمعوا نفسهم بس فقط.
ሌላው ቀርቶ የአፍሪካ ህብረቱንም አይሰሙትም። ራሳቸውንና ራሳቸውን ብቻ ነው የሚሰሙት።
لا غير. وده خلاص الحل القانوني غير ذو جدية، علاوة على أن الحل القانوني ممكن ياخد سنين.
ስለዚህ በህጋዊ የሚሉትና የዚህ ከዚህ በፊት የሰፈረ ህግን ተንተርሰን ኢትዮጵያ እንጫናታለን የሚሉት ነገር አያዋጣም። ምክንያቱም የሚያዋጣ አይነት ነገር የለውም ውስጡ። በዚህ ላይ ደግሞ ብዙ ጊዜ የሚወስድ ነው። በዚህ አታካራ ውስጥ እንግባ ከተባለ
هتكون كل شيء انتهى. يبقى الحل القانوني. الحل العسكري، الحل العسكري ده الحل الثاني، وده معضلة كبرى جدا.
ይሄ ሌላ ሁለተኛው ግብጾችን ብዙ ጊዜ አንዳንዴ እንደ አሽሙር የሚያነሱት የጦርነት መፍትሄ ነው። በጦር ጉዳዩን እንፈተዋለን የሚሉት ነው።
الحل العسكري إما تضرب السد، وده
ወይም ግድቡን ትመታለህ።
مش سهل انك تضرب السد، مش سهل
ይሄ ማለት ደግሞ ቀላል ነገር አይደለም።
ابدا انك تضربه، حتى لو ضربته ونجحت وعملت دامج
እንደው በጣም ተሳክቶልህ መታኸው አጠፋው ምናምን ቢባል እንኳን
هيبقى مشكلة ضخمة كبيرة، وهتدفع مصر تعويضات، وهتبقى
በፍጹም ብዙ ችግሮች ይፈጠሩብሃል። አንደኛ መክፈል ትገደዳለህ። ሌላም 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 ነገሮች።
خلاص دخلت في حالة عداء مع دول حوض النيل كلها.
ከሁሉም የአባይ መነሻ የሆኑ ተፋሳሽ የሆኑ ሀገሮች ሁሉ ጋር ትጣላለህ።
ومع الاتحاد الأفريقي كله.
ከአፍሪካ ህብረትም ጋር
اعتبار اعتداء على دولة ذات سيادة.
ስለዚህ የአንድ ሉዓላዊነቷ የተከበረ ሀገርን መድፈር ያለውን consequence ያለውን ጣጣ ሁሉ ትቀምሳለህ።
ويعتبر اعتداء غير مبرر.
በፍጹም ምክንያታዊም ተደርጎ ስለማይታይልህ ፈጽሞ ተቀባይነት የሌለው መፍትሄ ነው።
كل شيء، وبالتالي ستفقد مصر كثيرا وممكن تفرض عليها عقوبات دولية.
ስለዚህ ምናልባትም ግብጽ በዚህ በምታደርሰው የጦር ችግር ዓለም አቀፍ የሆነ ውግዘትና እንዲሁም ተዓቅቦ ሊደርስባት ሁሉ ይችላል።
ده الحل العسكري الثاني ان مصر تحتل المنطقة دي.
ሌላው እነሱ የሚያስቡትም ሊሆን ይችላል። ሌላው ደግሞ በቅኝ ግዛት መያዝ ነው ወይም መውረር ነው። አካባቢው መውረር ልክ እንደለመዱት ማለት ነው።
تحتل المنطقة دي
ይህንን አካባቢውን ይዘ ውሃውንም ተቆጣጥራ ይሄ የድሮ ስርዓት ስትጀምር ነው።
واستحالة كمان انها تفضل محتلة دولة لمدة طويلة، جزء من دولة لمدة طويلة وعلى بعد
ይሄ ደግሞ አንደኛ ርቀታቸው አለ። በዚህ ላይ ደግሞ ይህን የሚያክል ሀገር ለብዙ ጊዜ ይዞ መቆየት እንዴት ይታሰባል?
آلاف الأميال منها، وإنها تحتفظ بهذا الموضوع في مقابل دولة عدد سكانها 110 112 مليون نسمة.
በዚህ ላይ 112 ሚሊዮን የሚደርስ ህዝብ ጋር ነው የምትጋፈጠው።
مش حاجة صغيرة، مش
ስለዚህ በጣም ሊታሰብ የማይችልና ትንሽ ነገር ነው ተብሎ የሚታይም አይደለም።
هتنجح، لا يمكن تعمل استحتلال دائم لمنطقة في دولة كبيرة زي اثيوبيا، صعب.
ፈጽሞ የሚታሰብ አይደለም።
وبالتالي الحل العسكري شبه مستحيل.
እንደዚሁም የጦር መፍትሄ ብላችሁ የምታስቡትም የማይታሰብ ወይም በጣም በቃ የሞተ አስተሳሰብ።
مفيش حاجة مستحيلة، بس شبه مستحيل، وستترتب عليه تبعات
እንደው አይ እንደው በጣም በፍጹም አይቻል ነው የሚለውን እንኳን ባንልና ጦር ከፍታለሁ ብትሉ ጣጣውንም አብራችሁ የምትችሉት ከሆነ ነው ይላቸዋል።
خطيرة جدا على مصر. طيب الثالث بقى الحوار على القواعد القديمة، الحوار على القواعد القديمة.
አደጋ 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 ነው። ስለዚህ የቀረው በተቀመጡት መሰረታዊ የድሮ ጉዳዮች ላይ እንዴት አሻሽለን እንሂድ ብለን ማውራት ነው፣ መስማማት ነው።
وبالذات اتفاقية 1902 و1929 و1959 مرفوض من اثيوبيا ومن دول حوض النيل.
በ1902 እና 29 እና 59 ላይ የተደረገው የድሮ ስምምነት በኢትዮጵያም ሆነ በተፋሳሽም ሆነ በመነሻ ሀገሮች በሙሉ ተቀባይነት የሌለው ዋጋ የሌለው ጉዳይ ነው።
ومن دول حوض النيل. رابع حاجة الحوار على صفقة جديدة، والحوار
ስለዚህ አዲስ ስምምነት ማድረግ የሚለው ላይ እንነጋገር።
على صفقة جديدة، يا إما مصر تقدم صفقة يا إما تقدم تنازل.
ስለዚህ ወይ ግብጽ በጣም አንድ የሆነ ነገር በዚህ ተለዋጭ ማቅረብ መቻል አለባት፣ ወይም ደግሞ አሁን ከተያያዘችው ድርቀት ወረድ ማለት አለባት።
تقدم تنازل. يبقى
ተናዙል ማለት ምንድን ነው የሚባለው? መደራደር አለባት ወይም ወረድ ማለት አለባት ከያዘችው አቋም።
إذا اتقدمت تنازل هتقدم تنازل في حصتها في المية.
የመጀመሪያው መውረድ በምንልበት ወቅት የ55 ምናምን የምትለውን ዝቅ ማድረግ እና ፈጽሞ የምትቀበለውን ውሃ ይሄ ነው ብላ ድርቅ ማለት የለባትም ነው።
وإذا قدمت تنازل هتقدم تنازل فيما يتعلق بال upper hand لمصر على النيل.
ሌላው ደግሞ እንደዚሁ የበላይ ነኝ የሚለውን እጇን የበላይ ነው የሚለውን መሰብሰብ ነው። የሁለት ጉዳይ ተሰጥቷታል። በጣም ደስ የሚል ሀሳብ ይመስለኛል።
تقدم تنازل أو صفقة، أنا بعتبرها إن الحل صفقة.
ሌላው ወይም ደግሞ ስምምነት ማድረግ፣ እንዲህ እሰጥሃለሁ ይህን ስጠኝ ብሎ ንግግር ማድረግ።
زي إيه؟ الصفقة لو مصر كانت أو حتى هذه اللحظة أدارت الصفقة بمعنى أن مصر تستثمر 2 مليار دولار سنويا في أثيوبيا في تنمية الموارد المائية، وأي حصة من المية زيادة عن حصة مصر تيجي من هذه التنمية 2 مليار دولار سنويا ولا تمثل شيء بالنسبة لشريان الحياة لمصر.
ለምሳሌ ለአንድ አመት በየጊዜው በየአመቱ የ2 ቢሊየን ፕሮጀክት ኢትዮጵያን ብትረዳ ብታግዝ፣ በዚህም ምክንያት ለሚገኘው ጥቅማ ጥቅም እንደ ተለዋጭ በውሃ መልኩ ብታገኝ፣
لو 2 مليار دولار سنويا بشرط ان مصر اي زيادة في المية متر مكعب لاثيوبيا أو متر مكعب لمية.
በዚህም በሚሰራው የሆነ ፕሮጀክት ደግሞ የሚገኝ የሆነ የውሃ ተጨማሪ ውሃ ማለት ነው። ምክንያቱም አንዳንድ የሚሰሩት ፕሮጀክቶች ውሃ ብዙ የሚያመጡ ሊሆኑ ይችላል። ለምሳሌ ብዙ ውሃ በመቋጠር ውሃዎች ወደ ላይ ወጥተው የበለጠ ዝናብ እንዲመጣ በማድረግ ሊሆን ይችላል። ሌላም ሌላም ስራዎች ሊሆን ይችላል። የውሃ ፕሮጀክትን የሚያውቁ ሰዎች ሲተነትኑት፣ ስለዚህ ያንን በማገዝ በሚገኘው ተጨማሪ ውሃ ላይ በእያንዳንዱ በሚገኘው ውሃ ላይ ለእሷ ሜትር ኪዩብ ለሌሎች ሜትር ኪዩብ እንዲደርስ ለኢትዮጵያ በማድረግ ስምምነት ማድረግ ይቻላል።
فوق حصتها ال 55 ونص.
ሌላው ቀርቶ ከ55 በላይም የምታገኝበትን እድልም ትፈጥራለች ማለት ነው።
من ال 2 مليار التنمية اللي هتصرفها مصر سنويا في تنمية المياه في اثيوبيا، وعلى ان تتعهد
ስለዚህ በኢትዮጵያ የልማት ስራ ላይ ሰፋ አድርጋ አስባ አጋዥ ሆና መቅረብ መቻል ይሄ የመጀመሪያው እና ሂሳዋን ወይም የሚደርሳትን ድርሻ ከፍ የማድረግ እድል ታገኛለች።
مصر بتوصيل حصة اثيوبيا لأي دولة تريدها اثيوبيا بما في ذلك إسرائيل أو الأردن أي
ከዛ በኋላ በስምምነቱ ውስጥ ከፈለጉ ውሃውን ለእስራኤል ይስጡ፣ ለምን ይስጡ፣ እሷ አያገባትም። እሷ በምታገኘው ነገር ላይ ብቻ ነው የምትስማማው። ስለሌላዎቹ ምንም ጣልቃ አትገባም ማለት ነው።
اثيوبيا تبيع حصتها بقى، ما تعمل اللي عايزه.
ከዛ ኢትዮጵያ የደረሳትን የራሷን ድርሻ ብትፈልግ ትሽጠው፣ ብትፈልግ ታጥፋው፣ ብትፈልግ እሱ የራሷ ጉዳይ ነው።
تعمله في حصة، بس أنا اتعهد كمصر بان أنا استثمر 2 مليار دولار سنويا في تنمية المياه في اثيوبيا.
ስለዚህ የኢትዮጵያ የውሃን እድገት ከፍ ለማድረግ በሚሰሩ ፕሮጀክቶች ላይ 2 ቢሊየን እንደ ምሳሌ በአመት ብታወጣ ግብጽ በጣም ተጠቃሚም ጠቃሚም ትሆናለች በአካባቢው።
لزيادة حصة مصر مش لتنقيصها، مع زيادة أيضا حصة أثيوبيا وحق أثيوبيا إنها تبيع هذه المية أو تهبها لدولة تاني.
ስለዚህ የኢትዮጵያንም ነገር እንደውም ያላሰበችውና ኢትዮጵያ ራሱ የምትጠቀምበትን ነገር ሰርታላት እሷም ተጠቅማ ሁሉም ተጠቃሚ ሆኖ ከሚገኘው ትርፍ ውሃ ደግሞ ሌላ አካልም የሚጠቀም ሆኖ በጣም የሚጠቅሙ ሀሳቦችን ማሰብ
تساعدها مصر في مسألة الهبة دي. في أيام السادات كانوا عملوا ترعة السلام دي عشان متر مكعب من المية يروح لإسرائيل في مقابل متر مكعب من المية.
ለራሳቸው ጊዜ የዚህ አይነት ስምምነቶች አድርገው ነበረ። ለምሳሌ የተወሰነ የናይል ውሃ ላይ ከአስዋን ግድብ ጋር በተያያዘ እንደዚህ ያህል ውሃ ሲመጣ ለግብፅ ለምንድን ለእስራኤል ደግሞ ይሄን ያህል ሜትር ኪዩብ እሰጣለሁ ብላ ተስማምታ ነበረ።
يروح لمصر.
في اي زيادة متر مكعب لإسرائيل، متر مكعب لمصر. كان
እንደዚህ ነበር የተስማማ። መጀመሪያ ሜትር ኪዩብ ለራሳቸው፣ ሜትር ኪዩብ ለእስራኤል።
اتفاق بيجن والسادات.
ይሄ በሳዳትና በእስራኤል መካከል የነበረው ስምምነት።
وطبعا تعرقل في أيام مبارك.
ከዛ በሙባረክ ጊዜ ነው ይህ ስምምነት የተበላሸው ወይም ደግሞ የጠፋው።
وان طبعا إسرائيل ممكن كانت هتدفع لاثيوبيا في المقابل، كانت صفقة كان.
ስለዚህ በዚህ ምክንያት በነበረው ሁኔታ ተጨማሪ የሆነ ላላት ነገር ለኢትዮጵያ የምትከፍለው ነገር ቢኖርና እንደዚህ አይነት ስምምነቶችን ማድረግ ይቻላል።
ما كناش وصلنا للمشكلة دي اللي إحنا
እንደዚህ አይነት ችግሮችም ውስጥ ባልወደቅን ነበር ይለናል።
فيها دلوقتي، لكن هم وقفوها، وبالتالي
ስለዚህ እንዲህ አይነቱን ስምምነትም ድሮ በወሬ ደረጃ ተነስቶ ራሳቸው ነው ያቆሙት ነው የሚለው።
اي حوار على صفقة جديدة بين مصر واثيوبيا لابد ان تكون تقدم حاجة لاثيوبيا لها معنى.
ስለዚህ እንዲህ አይነቱን ከኢትዮጵያ የራሷን ሀቅ የሆነን ነገር እንድትሰጣት ስትፈልግ ግብጽ ደግሞ ለኢትዮጵያ አንድ ትርጉም ያለው ነገር መጀመሪያ ሰጥታ መሆን አለበት። ዝም ብሎ መቀበል ሳይሆን ሰጥቶ መቀበል ይሆናል ማለት ነው። Give and take።
والا مش هتوصل لحل مع اثيوبيا الا انك تعمل deal فيه تنازلات كبيرة وخطيرة بالنسبة لمستقبل مصر المائي.
አለበለዛ በዚሁ ድርቀቱ ከቀጠላችሁ ግን ለኢትዮጵያ እንደውም በጣም የበለጠና ያልፈለጋችሁትን አይነት ዝቅ ማለት ዝቅ ብላችሁ ከዛም ኢትዮጵያ ብቻ ተጠቃሚ ሆና የምትወጣበትን ጉዳይ እንድትፈርሙ ትገደዳላችሁ ይላቸዋል።
مصر مش بس ما استثمرتش ايجابيا مع اثيوبيا خلال 70 سنة واستثمرت عدائيا مع اثيوبيا، لم
ስለዚህ ነው ግብጽ በኢትዮጵያ ላይ ለ70 ዓመት ላለፉት 70 ዓመቶች ጥሩ በሆነ መልኩ ልማት ላይ ልትሳተፍ ቀርቶ በተቃራኒው በጠላትነት ለ70 ዓመት ሙሉ የማይሆን ነገር ስትዘራ ነበረ የከረመችው።
تستثمر ايجابيا داخل مصر، طريقه الري المصري
እንኳን ለነገሩ እንኳን ኢትዮጵያ ይቅርና እዛው የራሷ አገርም ላይ በአባይም ጉዳዩን በሌላ በ positive የሆነ ወይም የሚጠቅም የሆነ አዎንታዊ ነገር ላይ ሰርታ አታውቅም።
طريقه التطهير، طريقه الترع والمصارف، مفيش حد بيروي دولة في حاله فقر مائي وتروي بالري بالتخطيط الغطس ده اللي إحنا بنشوفه في مصر. الدنيا كلها أنا بشوف في أمريكا مركبين التنقيط، وأمريكا فيها مية لا أول لها ولا آخر.
በኢትዮጵያን በግብፅና በአሜሪካ እንኳን ስናይ አሜሪካ ምን ያህል ውሃ እንኳን እያላት የምታጠጣበት አካሄድና እርሻዋን የምታጠጣበት አካሄድና እኛ እንደ ግብፅ እዛ የምናባክነውና የምናጠፋውን ስናየው ፈጽሞ የማይገናኝ ነው ይላል። ሌላ ምስጢር።
هذا بيروي بالتنقيط وليس بالروي بالغمر ده اللي
እንደናንተ እንደዚህ ውሃውን እየለቀቁና እንደ ጎርፍ አይደለም በመስኖ የሚሰሩት። እዚህ በጣም በጠብታ በሚመስል መልኩ ነው መስኖዎችን የሚሰሩት። ያው ምን ያክል የውሃ ሀብት እያላቸው ውሃ የለንም እያላችሁ ግን የምታባክኑትን አስቡት ይላቸዋል።
فبالتالي مصر لم تستثمر في تنمية موارد مائية داخل مصر أخرى، لم تستثمر في تطهير الترع وفي ترشيد استهلاك مية النيل وهي
ስለዚህ በአጠቃላይ ግብፅ ማለት የራሷንም ውሃ በማልማት ስራ ላይ ጥሩ እየሰራች አይደለም፣ እያባከነችም ነው። ውሃውንም ከተለያዩ ጉዳቶች ደግሞ እየጠበቀችው አይደለም። ከተለያዩ ውሃውን ከሚያጠፉና ከሚያበላሹ የተለያዩ ነገሮች የማጽዳት ስራ ላይ ፈጽሞ አትሳተፍም፣ የለችበትም። ይሄ ባለፈው እኛም የምንጠቅሰው ነው። በእምቦጭ የሚባለው በጣና ላይ እያስቸገረ ያለው ላይ የትኛው ላይ ነው የተሳተፈችው? ምንም። ለዚህ ነው አንዳንድ ምሳሌዎች እንደሚጠቅሱት እኛ እንደ ላም ነን፣ እንደፈለገች ታልበናለች፣ ወተታችንን ትጠጣለች። ነገር ግን ላሟ ትሙት ትሰቃይ ምን ትበል አያገባትም፣ ትክሳ ምንም አያሳስብም። ሳርም መስጠት ያስፈልጋታል አያስፈልጋትም። ስለዚህ እኛ ወተቱን ስጡን እንጂ ላሙን እንደፈለጋችሁ ብለው እኛ ላሙን እንንከባከባለን፣ ላሙን እናበላለን፣ እናጠጣለን፣ ላሟን እናጥባለን፣ እናዘጋጃለን፣ እናክማለን። እነሱ ወተቷን ይጠጣሉ። ይሄን ነበረ የሚሰሩት እስካሁንም ድረስ። አሁንም ያ ይቀጥል እያሉ ነው። ግን ይሄዳል
مية قليلة، لم تستثمر إيجابيا مع أثيوبيا خلال 70 سنة الأخيرة، ولكن استثمرت عدائيا، وما وصلنا إليه هو نتيجة.
ስለዚህ እየደጋገመ ነው ኢትዮጵያን በልማት እንደ ማገዝና በዛ ላይ እንደ መስራት በተቃራኒው ልማት እንዳይኖራት ኢትዮጵያ ላይ በጥላትነት ነበር ስትሰሪ የነበረው እያለቻት ነው ያለችው ነው ያላት ነው ግብፅን ማለት ነው።
طبيعية لهذا الموضوع. ومن ثم فإني في تقديري الشخصي أن الحل الوحيد هو الحوار على صفقة جديدة متوازنة بين مصر وأثيوبيا.
ስለዚህ በእኔ በኩል በኢትዮጵያና በግብፅ በኩል ያለውን ችግር ለመፍታት ዋናውና ትክክለኛው መንገድ ዝቅ ብሎ በትክክለኛ በጥሩ ስሜት ለመወያየት መቅረብ ነው። ሰጥቶ መቀበል ያለበትና ሚዛናዊ የሆነ ስምምነት ብቻ።
الكلام اللي قاله سامح شكري في مجلس الأمن كلام جميل وكلام إنشا، مش هيحل حاجة، مش هيحل حاجة.
በሳሜሕ ሹክሪ የግብፅ የውጭ ጉዳይ ሚኒስትር የጸጥታው ምክር ቤት ላይ መጥቶ ያነበበው ትልቅ ወሬ በጣም ያምራል፣ ቆንጆ ነው፣ ግን መፍትሄ ውስጡ የለውም። ምንም መፍትሄ አያመጣም።
أصلا مجلس الأمن ما كانش هيناقش الموضوع لولا
ሌላው ቀርቶ የጸጥታው ምክር ቤት ሊወያየውም ዝግጁ ያልሆነበት አጀንዳ ነው ይዞ የመጣው። ምክንያቱም የእሱ ጉዳይ አይደለም ይሄ።
أمريكا وفرنسا وإنجلترا كان مجلس الأمن مش هيناقش الموضوع أصلا، وكانت الصين ضد مناقشة الموضوع.
እና አሜሪካም ትሁን ፈረንሳይ፣ ሌሎቹ በፍጹም እንደዚህ አይነት ጉዳይ ላይ ራሱ መወያየትም የለባቸውም ነበር። ለዚህም ነው ቻይና ጭራሽ በዚህ ውይይት ላይ መግባትም አልፈለገችም፣ አትፈልግም።
وروسيا مترددة
ሩሲያዎች ደግሞ መምጣትም ይፈልጉም እንደዚህ ማለት አልወሰኑም ነበር።
جنوب أفريقيا ضد مناقشة
ጭራሽ በደቡብ አፍሪካ በኩል ደግሞ እንደዚህ አይነት ውይይት በጸጥታው ምክር ቤት እንዲካሄድ ጭራሽ ፍላጎት አልነበራትም።
الموضوع في مجلس الأمن، وتقول إن الاتحاد الأفريقي دول حوض النيل كلها مش مع مصر، السودان مش مع مصر، ده
በአጠቃላይ ሱዳንንም ጨምሮ የአፍሪካው ህብረትም ሆነ በዙሪያው ያሉት የናይል ተፋሳሽና ምንጭ የሆኑ ሀገሮች በሙሉ ግብፅን በዚህ ጉዳይ ላይ ሊደግፏት አይችሉም በፍጹም።
مؤكد، سيبكم من أي كلام ده بيتقال.
ይሄ ከተለያየ የምሰበስቡትን ወሬ ወደዛ ጣሉት። ይሄ የምነግራችሁ ትክክለኛ
السودان مش مع مصر، دول حوض النيل مش مع مصر، الصين مش مع مصر، ما تقدرش تفرض عقوبات.
ሱዳን ቻይና
مجلس الأمن له حدود، هيعمل توصية غير
ማንኛውም ነገር ልክ አለው። ስለዚህ የጸጥታው ምክር ቤት ዘሎ ኢትዮጵያ ላይ እንደዚህ እንደዚህ አድርጊ ማለት መብት የለውም።
غير ملزمة لأثيوبيا، مش هيفرض عليها عقوبات، استحالة، لأن الفيتو جاهز على
ቪቶ ዝግጁ ነው። ኢትዮጵያ ላይ ዝም ብሎ ማንም ሰው መጥቶ እንደዚህ ብሎ ፈርዶ የሚሄድባት ሀገር አይነት አይደለም።
الأقل الصين هتعمل فيتو، فبالتالي
በመጨረሻው ትንሹ እንኳን ደረጃ ብንል ቻይና ቪቶዋን ተጠቅማ ታፈርሰዋለች።
يبقى الحل هو الكلام الواقعي.
ስለዚህ መፍትሄው ያለውን ነባራዊ ነገር ተቀብሎ ወደ ውይይት መምጣት ነው።
الواقعي، غير كده مش هيكون حلول، ما طرحتوش حلول.
አለበለዛ ምንም አይነት መፍትሄ እያመጣችሁ አይደለም።
ما طرحتوش حلول طول التاريخ اللي فات، وده
ስለዚህ ባለፈው ጊዜ በፍጹም ምንም አይነት መፍትሄ ብላችሁ ያቀረባችሁትም ነገር የለም፣ እያቀረባችሁም አይደለም። ስለዚህ ዋጋ የለውም ነው።
يمكن من خلال الأسئلة أجاوب على الأسئلة يبين أكتر الموقف المصري والموقف الأثيوبي.
ምናልባት ከዚህ በኋላ አንዳንድ ጥያቄዎችን እያነሳው በምሰጠው መልሶች የግብፅና የኢትዮጵያን አቋም እያወዳደርን የምናይበት ሁኔታ ይኖራል ይላል። ይህንን ደግሞ ለሶስተኛ ክፍል እናሻግረዋለን። እስካሁን ያደመጣችሁት በቂና በጣም ብዙ መረጃ እንደሰጣችሁ አስባለሁኝ። ይህ በአጠቃላይ እስካሁን ድረስ ሲነሱ የነበሩ ጉዳዮች በዚህ ወንድማችን መጅዲ ኸሊል በኢትዮጵያ ምን ያህል የግብፁ ዓለም ብዙ ግፎች እንዳደረሰባትና በጣም ብዙ ሊሆኑ የማይገባቸው ነገሮችን እንደሰራባት ነው የምናየው። ስለዚህ ይህንን ነገር ከዚህ በኋላ በምን መልኩ ቢደረግ ይሻላል ምናምን ብሎ የሚያቀርባቸውን ነገሮች ወደፊት የምናመጣው ሆኖ፣ ግን እኔ እንደ ኢትዮጵያውያን ሁላችንም እንደዚህ አይነት ነገሮችን በተቻለን መጠን እየተከታተልን እያየን አንድ ውጤት እስኪደርስ ድረስ ሁሌ አጋዦች መሆን አለብን። ሁሌ ሀሳቦችን እንደዚሁ ከኢትዮጵያ ጋር በመሆን የኢትዮጵያ በዚህ ጉዳይ ላይ የሚሰሩ ማንኛውም ጠንካራ የሆኑ አካሎችን በሙሉ አጋዦች መሆን አለብን። ድምጻችንን ማሰማት አለብን። በነገራችን ላይ እንደዚህ ግብፃውያኖች ተቃዋሚ እንኳን ሆነው ለሀገራቸው በተለያየ መልኩ እንደዚህ ቢሰሩ፣ ግን እኛ ጋር በምንመጣበት ወቅት ግን ተቃዋሚ በምንባልበት ወቅት ጭራሽ የኢትዮጵያንም የጋራ ጥቅሞችንም አብረን የምንቃወም ሰዎች እየሆንን ያለ ነው። ይሄ ፈጽሞ መሆን የሌለበት እና ልናሻሽለው የሚገባ የሆነ ባህላችን ነው፣ ባህሪያችን ነው እያልኩኝ እንግዲህ ለዛሬ የነበረኝ ፕሮግራም ይህን ይመስላል። ቀጥለን በተለያዩ ከዚህ አንደኛውም ይሄኛውን ክፍልና ሌሎችንም እንደዛው ሌሎችን ፕሮግራሞች እናቀርባለን። ሰሞኑን የአፍሪካ ህብረትም ላይ ደረሰ የሚለውንም በዛው አብረን የምናይ ይሆናል። እንግዲህ ወንድሞቼ እህቶቼ፣ ፕሮግራሜን አሁንም ከማጠቃለሌ በፊት በተቻለን መጠን ሁላችንም ይህንን ቪዲዮ ለሁሉም ወንድሞቻችንና እህቶቻችን እንዲደርስልን ከዩቲዩብም ከፌስቡክም ሁሉም ባለው አጋጣሚና ባለው በተመቸው ነገር እንዲጠቀም ነውና የምንፈልገው በተቻለ መጠን እንዲደርስ ለማድረግ እንሞክር። አላህ ይርዳን። ይህ ኢትዮጵያ የያዘችውና ቃል ገብታ እስካሁንም ድረስ ቃሏን አከብራለሁ ብላ ለአፍሪካው ህብረትም የመጨረሻ የተናገረችው በዚህ ወር ውስጥ ውሃው ይሞላል ብላ ነው። ግን ያ ውሃ መሞላቱን አንደኛ መወሰኗ ብቻ ሳይሆን እንደገና ደግሞ አጋዥ ነገር ከሚባለው ነገር ወንዙ ዝናቡ መሙላቱ ነው እና በዚህ አመት በዚህ እንደዚህ በምናስብበት ጊዜ የውሃ መምጣትም ወሳኝ ነውና ሁላችንም አማኞች የሆኑ ሰዎች በእምነታችን አላህ ሱብሓነሁ ወተዓላ ይህንን ወቅት የዝናብ ወቅት አድርጎ በጣም ብዙ ውሃ አስገኝቶ ኢትዮጵያ ከ4.9 ከዛም በላይ ቢሊየን ውሃ በአሁኑ ሰዓት ለመጀመሪያ ጊዜ ቢያንስ ብትሞላ ምንም አይነት ክርክር በማያስነሳ መልኩ የሚያልፍ ነው። ግን ከዛም በላይ ቶሎ ሞልታ ወደ ስራ እና የኢትዮጵያ ሁሌ የምናፍቀው የሆነ ብርሃንን የምናይበትን ቀን እንዲቀርብ በጸሎታችን እኛም በዱዓችን ሁላችንም እንበርታ እያልኩኝ፣ እንዲሁም በአንድነት ዙሪያ ላይ እስካሁን ድረስ ከምናወራባቸው ጉዳዮች ሀገራችን ላይ የተፈጠሩትን ነገሮች በማረጋጋት አንድ ላይ በመነጋገር ወንድሞቻችን ምንም እንኳ ስሜታዊ ሆነው አንዳንድ ነገር ቢሉም አቃፊ ሆነን እኛ ይህን የሚሉት ከንዴት ከደረሰባቸው ከተለያዩ ጭንቀቶች፣ ችግሮች ምናምን ነው ብለን ምንድነው ይባለው በአማርኛ የሚባለው የጨነቀው እርጉዝ ያገባል እንደሚባለው አንዳንዴ ሲጨንቃቸውና መፍትሄ ሲጠፋ እንዲህም እንዲህም የሚሉት ነገር ስላለ ሰዎች ይህን ነው እንደዚህ የሚያደርጋቸው ብለን በጥሩ ስሜት ተቀብለን እሳት ሆኖ የመጣብንን ውሃ ሆነን እያበረድን አንድ ላይ አንድነታችንን እንደያዝን በኢትዮጵያ ጉዳይ ላይ ሳንደራደር ወደፊት እንላለን። ሙሉኩ ኒል የአባይ ንጉሶች እንሆናለን። አላህ የአባይ ንጉሶች ያድርገን ያደርጋችሁ። ሁላችሁንም መልካም ነገር ተከስቶ አንድ የሚያስደስት ነገር በቅርቡ እንድናይ እየተመኘውና እየጸለይኩኝ ሁላችሁንም ሰላማችሁንም እየተመኘውላችሁ አትርሱ። አባይ ሚዲያን አመስግኑልን። አባይ ሚዲያን ምስጋናችሁን ደግሞ በ like እና share እንዲሁም በ subscription ግለጹት። የእኛንም የኡስታዝ ጀማል በሽር በሚለው የዩቲዩብ ቻናልን በደንብ በማጠናከርና የቻላችሁትን በ subscription በመርዳት እንዲሁም ደግሞ ሌሎችን ወንድሞች እንዲሰሙትና እንዲያዩት በማድረግ መተባበራችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።